ሰላም ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ እንግዲህ ይዤላችሁ የመጣሁትኝ እንደው ወደ ጓሮ ትንሽ ሾለክ ብለን ማለት ነው። ለማንኛውም ወደ ጓሮ ወረድ ብዬ ቀጣጥፌ እራት ልሰራ ነው ማለት ነው። እስቲ እንግዲህ ጋበዝኳችሁ ማለት ነው። መዝርአውን ጎብኘት ግኘት አድርጉትና ወደ እራት ጋበዝኳችሁ እላችኋለሁ። እስከ ቪዲዮ መጨረሻ ድረስ ተከታተሉ። እንግዲህ እንደምታዩት እራት ልሰራ እየተዘጋጀሁ ነው። ከየት መጣ ይሄ እዚህ ጋ የተዘጋጀው ምግብ ከየት መጣ? ተከታተሉ። ሰላም ሰላም፣ ውድና የተወደዳችሁ የቻናል የቤተሰቦች እንዴት አደራችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? እንደምን ስለዚህ ሰዓት ደረሳችሁ? መጠበቅን ጠብቆ ለዚች ሰዓት ደቂቃ ላደረሰ ለልዑል እግዚአብሔር ክብርና ምስጋና ይግባው፣ አሚን። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ማታ ነው አሁን ወደ ማታ ላይ አካባቢ ነው ማለት ነው። ውጭ ወጥተን እንግዲህ ወደ አታክልት ቦታ ሄደት ብለን እንደምታዩት እና አቶ ኩሳ በጣም ትልልቅ ሆነው ለበጎቹ ነው እንጂ ይሄ አሁን ቆርጬ የጣልኩት ለኛ አይሆንም። እንደዚህ ያህል ነው ለኛ የሚሆነው ማለት ነው። እና እንደምታዩት እንግዲህ መዝራአችን ይሄን ይመስላል ማለት ነው። ግን በመዝራ በመዝራ እያልኳቸው አሰለችኋቸው አይደለ? አይዟችሁ እንግዲህ ለትንሽ ጊዜ ነው። ማማ ኢትዮጵያዊ ጋ ስገባ ማለት ነው እናት ሀገሬ ስገባ ጥሩ ጥሩ ነገሮችን አሳያችኋለሁ። ያው እንግዲህ ያለ መጥፋት ብለን ነው ማለት ነው። ያው እንግዲህ ብንደጋግምባቸውም አትሰልቹን ማለት ነው ውድ ተመልካቾቼ። እንደምታዩት እዚህ ጋ በጣም ትልልቅ ኩሳ ስለሆነ ትልልቅ ኩሳ ደግሞ አይበሉትም ሲጀመር ማለት ነው ሰዎቹና እንግዲህ በዚህ መልኩ እንትን ብለነዋል ማለት ነው። አዲስ አበባ አበባው እንትኑ ምንድነው የሚባለው? ይሄ ትልልቁ አበባም ለማአበብ እንዳያስቸግር ተብሎ ያንኛውን ትልልቁን ከስር ከስር ይጸዳለታል ማለት ነው። እሱ ተስር ተስር ሲቆረጥለት ደግሞ እሱ ደግሞ ተስር ተስር ያብባል ማለት ነው። እና እንግዲህ አንደኛ ለሰዎቹ እንትን ሰዎቹ ይጠቀማሉ ማለት ነው። የተበላሸው ነገር ደግሞ እንደዚህ ወድቆ አይወድቅም። ይሄ እንዳለ ይለቀምና ለበጎቹ ወይንም ለፍየሎቹ ተቆርጦ ተቆርጦ ይሰጣቸዋል ማለት ነው። ወዮ ነቀልኩት፣ ተነኩሳ ነው ንቅል ያደረኩት። ወይኔ አበራ ራሴ dislike እያደረኩ ነው ማለት ነው። እኔ በቤቴ በነገራችን ላይ ይህን ሰሞን የምለቅላችሁ ቪዲዮ እንትን ትንሽ ድምፄ ትክክል እየሆነ ማለት እንደ ድሮ አይደለም ድምፄና፣ ያው አብዛኛዎቻችሁ ደግሞ ምን ሆነች ነው ድምፅሽ ምናምን እያላችሁኝ ነው። ትንሽ እንደ ጉንፋን ነገር ምናምን እንደዛ ነገር በሉት ማለት ነው። ወይ ደግሞ እንደ ጉርምስና ነገር በሉትና ያው ትንሽ አየሩም እየተቀያየረ ስለሆነ ለዛ ነው እላችኋለሁ ውዶችዬ። እንደምታዩት እዚህ ጋር ከቅጠሉ ጋር ከኩሳው እንትን ጋር ይበሉታል ማለት ነው። ውት ጉድ ይሄ የኩሳው እንጨት እንዴት እንደሚቆራረጥ እጅ ማለት ነው። አትጠይቁኝ፣ ወይኔ እንዴት እንደሚባላ ማለት ነው። እና ጓንት ሳንለብስ ነው የሄድኩትኝና ለመጀመሪያ ጊዜ ውጪ ስወጣ ያየሁት ነው ማለት ነው። ማለት ለመጀመሪያ ጊዜ ነው። ባሚየም ምንድነው ኩሳ ማድረጋችን መዝራታችንን አውቃለሁ፣ ሁሉ ነገር አውቃለሁ። ግን ኩሳ እንለቅማለን ብላ አይደለም ይዛኝ የወጣች ከቤት ስትወጣና ዶሮቹ ጋር ብለን ነበር የወጣ ነው። ያው እንደዚህ ሆኖ ስናየው ባሚያው ኩሳው ልንለቅም ሄድንኝ ማለት ነው። ምንም ነገር እጃችን ላይ ጓንት ምናምን ሳንለብስ ማለት ነው። እና በጣም ነው የሚባለው እውነት ለመናገር አብላሊት ወይንም ዶቢ ማለት ነው። ዶቢ ወይንም አብላሊት ልክ እንደዛ በሉ ሲባላና።
ያው እንግዲህ ይቻላል፣ የማይቻል ነገር የለም። አይ አንድ እጅ እኮ ምንም አይሰራም። አያችሁ አይደለ? ተቅድም ጀምሬ በፌስታል አድርጌ በፌስታሉ ሞልቼ ለማንሳት እየለፋሁ ነበረ። ግን አንድ እጅ ብቻውን አያጨበጭብም፣ አንድ እንጨት ብቻውን አይነድም ይባላል። እንደዛ ነው ማለት ነው። ይሄ እዚህ ጋር የምታዩት ተጎኔ ተጎኔ ያለው እንደምታዩት ይሄ ሀባብ ነው ማለት ነው። ግን ገና ነው፣ አላበበም ማለት ነው። ገና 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 ነው፣ አላበበም። እዚህ ጋ ደግሞ ያው ተዚህ ይዞ ታች ድረሳ ያው የባሚያ ኩሳ ነው ማለት ነው። እንደምታዩት እያንዳንዱ ቦታ ጣጣጥለነዋል ማለት ነው። ምክንያቱም እንትን እንዲልልን። እዚህ ጋር ደግሞ ዱባ ነው ማለት ነው። እንግዲህ ማጭዴንም ይዣለው ማለት ነው። ማጭዴንም ይዣለው። እዚህ ጋር እንደምታዩት ዱባ ነው። እዚህ ጋር እንዳለ የምታዩት ባሚያ አለ፣ ግን በጣም ትንንሽ ነው ማለት ነው። ዱባው ራሱ ገና ልጅ ነው ማለት ነው። እንደምታዩት ገና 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 ነው ማለት ገና ነው ማለት ነው። እንግዲህ ይህንን ይመስላል የዱባ አበባ። የናፈቃችሁ እስኪ እውት፣ ትዝታ ያለባችሁ እንደዚህ አብቦ ምናምን ማለት ነው። እንዴት ነው? እንዴት አያችሁት መዝራኤን? እስቲ በ like፣ በ comment፣ በ share እያደረጋችሁ በ comment አሳውቁኝ ማለት ነው። እዚህ ጋር ባሚያው በጣም ትንንሽ ነው ማለት ነው። ገና እንትን አላለም፣ ገና ማበብ አልጀመረም ማለት ነው። እንደምታዩት ገና ነው ሁሉም መዝራው፣ ኩሳው ብቻ ነው የደረሰ ማለት ነው። ሀባቡ ይሄ ደግሞ ኪያሮ ገና ነው፣ አልደረሰም። በቃ አለ አይደለ ብቻ ደስ ይላል። ግን እንደዚህ እንትኑ ማለት ነው። እንደምታዩት ኩሳው ብቻ ነው እዚህ ጋር የደረሰ ኩሳው ብቻ ነው ማለት ነው። እና ይሄ ኩሳ በነገራችን ላይ ቶሎ ቶሎ ነው የሚደርስ ማለት ነው። ምንም ነገር አይቸግርም ማለት እንደ ቲማቲም ወይንም እንደ ሌሎቹ አታክልት አይደለም። በጣም ሞኝ አታክልት ነው ማለት። ሞኝ ሲባል ቶሎ የሚይዝ፣ ቶሎ ማለት እንጃ ሰውነቱ ምንድን ነው የሚባለው? ብቻ ቶሎ እንትን የሚል ነው። ቶሎ የሚያብብና ቶሎ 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 የሚያፈራ ነው ማለት ነው። ማንኛውም አፈር ይስማማዋል። እንክብካቤ ምናምን ብሎ አይጠይቅም እንደ ሌሎቹ። በቃ ምን ልበላችሁ ያገኘውን ነው የሚመቸው ማለት ነው። እና ለዛም ነው ቶሎ ቶሎ የሚደርሰው ማለት ነው። እንግዲህ እኩል ላይ ተዘራ ነበረ ማለት ነው። እንደምታዩት እዚህ ጋ እንግዲህ ይሄን ይመስላል። ይሄ በዚህ ላይ በጎን በጎን የምታዩት ደግሞ እንዳለ ሀባብ ነው፣ ግን ገና ነው እሱ ሀባቡ ራሱ በጣም ገና ነው። ሀባቡ ሲደርስ አሳያችኋለሁ። ግን ሀባቡ ደግሞ እንትን ሲያብብ ምናምን መሬቱ እንዳለ ነው በቃ እንትን የሚተኛበት ማለት ነው። በጣም ነው እንትን የሚዛመተው፣ ይዛመት ይዛመትና እንደገና መሬቱ ሁሉ ይዞ ያብባል ማለት ነው እላችኋለሁኝ። እስኪ እንግዲህ ዛሬ ያው ወይ ግን ድክም ይላል እንደዚህ እንትን ሲል ማለት ነው። ያው አንዳንድ ጊዜ ደግሞ አየሩ ምንም እንትን ሲል በጣም ደስ ይላልም። ያው ድካሙም ቢኖርም እንግዲህ እግዚአብሔር ይመስገን ብለናል። አተላለቁ እዚህ ጋ ማለት ነው። አያችሁ አይደለ? በስላሴ እና በጣም እንትን እለካዋለሁ እንዴ ምን ያደርግልኛል? አሁንም እለካው ጉድ እኮ ነው ወይ ጉድ! እና ለማንኛውም እስኪ ግን ይሄ ማርያም እሾኩ ቀላል እሾክ የለውም ማለት ነው። እንትን እንደሚል ማለት ነው። እንዴት እንደሚሞጫጭር እጅ ማለት ነው። እና የግድ ጓንት መልበስ ነበረብን ማለት ነው። ያው እንግዲህ አጋጣሚ ሆኖ ነው ያለ ጓንት ሄደን ይኸው እየተጫወተብን ያለ ማለት ነው። እንደምታዩት እዚህ ጋ በጣም ትልቅ ነው። ብቻ እግዚአብሔር ይመስገን ስለ ሁሉም ነገር ማለት ነው። ይሄን አሁን በጎቹ ናቸው የሚበሉት ማለት ነው። ምክንያቱም በጣም ትልቅ ስለሆነ የመራር ምርር የሚል ባህሪ አለው ማለት ነው። እና እንግዲህ አበርዬ ድሮ ልጅ ሆኜ ኩበት ነበር እንደዚህ የምለቅም፣ ወይኔ አስታወሰኝ ማለት ነው። እና አታክልት ሳይሆን እንደዚህ በልብስ የምለቅም እንትን የእውነቴን ኩበት ስንለቅም እንደዚህ ነበር የምንለቅመው። እና ወይኔ ትዝ አለኝ ሀገሬ። ለማንኛውም እዚህ ጋር እንግዲህ እንደምታዩት ረብርቤዋለሁ ማለት ነው። ትልልቅ ትልልቁ ለማን ያው ወደ ቤት ይዘው ነው አንመጣም፣ እዛው እንተዋለን ማለት ነው ለከብቶቹ። አሁንም ለቀማዬን አላቆምኩም ማለት ነው። እየለቀምን ነው። እንደምታዩት እዚህ ጋር ብጤህ ነው። ገና ልጅ ነው የሚገርማችሁ ማለት ነው። ገና ገና አያችሁ። ቆይ በኋላ ላይ ደግሞ አሳያችኋለሁ እንዴት መሬቱን እንደሚይዘው ሲደርስ ምናምን ማለት ነው። እና ገና ይሄ አሁን ገና መሬቱ ነው፣ መሬቱ ላይ ዘምቶ አልጨረሰም ማለት ነው። እና ገና መሬት አይበቃውም። እዛ ወደ ደግሞ ቲማቲም አለ። በሩቁ ነው ቲማቲሙ እንኳን ያልሄድኩም ስሩ። እስቲ ቆይ ልሂድ። ቲማቲሙ እንትን አላለም። በነገራችን ላይ ቲማቲሙ ያን ታህል አልተመቸውም ቦታ ምናምን። እስኪ ቲማቲም ቲማቲም ይናፈቃችሁ ገና ነው፣ ገና ልጅ ነው ቲማቲሙ ማለት ነው። ቲማቲሙም ሲደርስ እናሳያችኋለን። ሽማም አለ፣ ሽማሙም ሲደርስ እናሳያችኋለን። ግን ለጊዜው ገና አልደረሰም እዚህ ጋ ማለት ነው። ገና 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 ነው ማለት ነው። እንደምታዩት ማለት ነው። እንግዲህ አሁን እኔ ቆይ ያለሁት ማለት ነው ያለሁት ሳውዲ ነው ያለሁት ነው የሚባል ወይስ ኢትዮጵያ ነው ያለሁት ነው የሚባል? ኧረ እኔ ግራ ገባኝ ማለት ነው። ይሄ ሶስቱ መስመር ቲማቲም ነው ማለት ነው። እንደምታዩ ሶስት መስመር ቲማቲም ነው። ከላይ እስከታች ድረሳ ሶስት መስመር ቲማቲም ነው የተተከለው። ግን ብዙ ሁሉም እንትን አላለም። ሁሉም ምንድን ነው ሁሉም በስነ ስርዓት እንትን አላለም፣ አልነጀህም። እንዲህ በአረበኛ ልናገረው እንጂ አልለማም፣ አልያዘም፣ ሁሉም አልያዘም ለማለት ያህል ነው። እንደዚህ ተርበተበትኩት ለመድኃኔዓለም። እና ይሄ እዚህ ጋር ደግሞ ሽማም ነው፣ ገና ነው ሽማሙ ራሱ። ሽማም የሚባለው እንግዲህ አረብ ውጭ ያላችሁ ናችሁ የምታውቁት። በሀባቡን እንኳን ያውቁታል። ሌሎቹ ሽማም የሚባለውን ያው ምናልባት ካላወቁት እኔ አላውቀውም በኢትዮጵያ ምንድን እንደሆነ። እስቲ በኢትዮጵያ ሽማም፣ በሳውዲ ሽማም ማለት በኢትዮጵያ ምን ይባላል የምታውቁት ካላችሁ በ comment አሳውቁኝ። እውነት ለመናገር እኔ አላውቀውም ማለት ነው። ኪያርና ሽማም ባሚያ ኢትዮጵያ ላይ ካለና ስሙ ይሄ ይባላል ብላችሁ የምታውቁ ካላችሁ ሹክ በሉኝ ማለት ነው። ያው እኔ አላውቀውም እውነት ለመናገር በአረበኛ እንጂ ማለት ነው። እና ውዶች ይሄን ይመስል ነበረ ይዤላችሁም የመጣሁትን ቪዲዮ። እንግዲህ ሳትሰላችሁ ቪዲዮን እስከ መጨረሻ ድረስ ተከታተሉኝ። አሁንም ይቀጥላል ማለት ነው።
እሺ ውድ ተመልካቾቼ፣ እንደምታዩት እዚህ ጋር ባሚያ አለኝ ማለት ነው። ደስ የሚል ባሚያ አለ። እዚህ ጋር እንደምታዩት ኩሳ ነው።
እዚህ ጋር እንደምታዩት ደግሞ
ገራ አለኝ ማለት ነው። ገራውንም በቃ ሁሉንም አንድ ላይ አድርጌ ድንች፣ ገራ፣ ባሚያ፣ ኩሳ፣ ቲማቲም፣ ሽንኩርት አድርጌ ቆንጆ መረቅ እሰራለሁኝ ማለት ነው። መረቁ ወደ መረቁ አሰራር ደግሞ እንግባ ማለት ነው። እንግዲህ በትህትና ቪዲዮ መጨረሻ ተከታተሉኝ እላችኋለሁ ውዶችዬ። እንደምታዩት ትንሽ ገራ ዱባው ነው። ዱባው ትንሽ እንትን አላለም ማለት ነው። ማለት ውስጡ በስሎ ሳለ ግን ትንሽ ደረቅ ይል አሪፍ ነበረ። ግን እንደዚህ ራሱ በጣም አሪፍ ነው ማለት ነው። ቆንጅዬ ነው። እንደምታዩት ይሄንን ቀጥፌ ይሄንን አስተካክዬ መጥቻለሁ ማለት ነው። እና ወደ አሰራሩ አሁን ልንሄድ ነው ማለት ነው። የሚገርማችሁ ባሚያው ራሱ ምን እንደሚመሳስል ማለት ነው። ባሚያው ራሱ በጣም ቆንጆ ቆንጆ ባሚያ ነው። እሺ ውዶችዬ፣ አሁን እንግዲህ ይሄንን ከታተፍ ያለው ማለት ነው። እንደምታዩት እዚህ ጋር ድንች አለ ማለት ነው። እዚህ ጋር ድንች አለ። ይሄ ደግሞ እንደምታዩት ዱባው ነው ማለት ነው። እዚህ ጋር ደግሞ ኩሳ አለ ማለት ነው። እዚህ ጋር ሽንኩርት አለኝ ማለት ነው። እዚህ ጋር እንደምታዩት ባሚያ አለ ማለት ነው። እዚህ ጋር ውሃው ደግሞ እየፈላ ነው። እዚህ ጋር ደግሞ ያው ቲማቲም አለ ማለት ነው። አሁን ወደ አሰራሩ እንሂድ ማለት ነው። ጋበዝኳችሁ። እሺ ሰምታችኋል። እየበሰለ ነው። የትም መነቃነቅ የለም ማለት ነው። እንዴ እስካሁን ስትሰሩ ቆይታችሁ እንዴ እንዴ እንዴ! ኧረ ሳትበሉማ አትሄዱም ማለት ነው። እና በልታችሁ ጠጥታችሁ ነው የምትሄዱት። እንግዲህ ሽንኩርቴ አቁላልቼ ያለሁኝ ከዛ ዘይት ጨምር ያለሁኝ። አሁን ዘይት ተጨመርኩኝ በኋላ እንግዲህ አንዴ በአንድ ኮድራውን እጠቀማለሁኝ ማለት ነው። በመጀመሪያ ድንቹ ቶሎ ስለማይበስል ድንቹን አደርጋለሁ። ያ እንግዲህ በነገራችን ላይ አጣጥቤ አጽድቼ ታበቃ በኋላ ነው እንትን ያልኩት ማለት ነው። ድንቹ ትንሽ ስለማይበስል ቶሎ ድንቹን ነው የምጠቀም በመጀመሪያ ከሁሉም በፊት ማለት ነው። ምክንያቱም ተኮድራው ጋር አንድ ላይ እንትን ስለማይል ዱባውን በጣም ነው ቶሎ የሚበስለው። እና ቲማቲም አሁን ልጨምር ነው። ቲማቲም ጨምር ያለው ማለት ነው። እንግዲህ ቲማቲሙም ይሄን ይመስላልኝ። አንድ ላይ ተተቁላላ በኋላ ክድና አድርጌ እሱ ተተቁላላና አንድ ላይ እንደዚህ ታቁላላሁ ተጨረስኩኝ በኋላ ቅመማ ቅመም ካሙን አለኝ፣ ሎሚ አለኝ፣ እርድ አለ፣ ካሙን፣ እርድ ምንድነው ይሄ ካዝበራ ማለት ነው። እርድ ካዝበራ ድንብላል ማለት ነው። ድንብላል አለ አንድ ላይ እሱ እንደዚህ ጭምር አድርጌ ከትንሽ ታቁላላሁት በኋላ ኮድራውን እንዳለ ጨምራለሁ ማለት ነው። የዱባውንም የሁሉንም ኮድራ አንድ ላይ ጨምረዋለሁ። ባሚያውን አሁን አልጨምረውም ማለት ነው። በኋላ ላይ ነው የምጨምረው ማለት ነው። ምክንያቱም ባሚያው ቶሎ ነው የሚበስለው ማለት ነው። ሰዓታት እንትን አይለውም እና እንደምታዩት እዚህ ጋር መረቅ እየተንቸከቸከ ነው ማለት ነው። አሁን እንግዲህ ባሚያውን ልጨምር ነው ማለት ነው።
ባሚያውን ጨምሬያለሁኝ። ያን ይመስላል ውዶችዬ። እንዴት አያችሁት? እስኪ እንግዲህ ማለት የሁሉም ነገር ከመዝራአ ሲሆን ደስ ይላልኛ። ይሄ ከሱቅ ምናምን የሚገዛው እኮ ጥፍጥና ምናምን ራሱ የለውም። ያው አንዳንድ ጊዜ እንግዲህ የኔ ካሜራ ኩሽና ምናምን ስሰራ ትንሽ ያስቸግረኛል ማለት ነው ውዶችዬ። ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። የሰራሁት መረቅ እንግዲህ ይህንን ይመስል ነበረ። ይህንን በቂጣ መብላት ይቻላል ማለት ነው። ለሀገራችን ኢትዮጵያ ሰላምና ፍቅርን አንድነትን ያድልልን እያልኩኝ በዚሁ ሰናበታችኋለሁ ውዶችዬ። ለሀገራችን ሰላም፣ ለሕዝባችን ፍቅር አንድነትን ያድልልን እያልኩኝ bye bye፣ ሰላም ሆኑልኝ። በቀጣይ ቪዲዮ ውስጥ እንገናኝ ድረሳ ሰላም ሁኑልኝ። Bye bye። ያላችሁበት ቦታ ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። ቪዲዮውን ተወደዳችሁት በ like፣ በ share፣ በ comment አሳውቁኝ ማለት ነው። Bye.